አይኔማ ወዳጄ ያላንቻ ያለ፣ ጥርሴማ ወዳጄ ያላንቻ አልስቃለ፣ ሆደ ነው ጠላቴ እህል በልቶ አደረ፣ እህል በልቶ አደረ። የአባይ ዳሩ ዳሩ ያበቅላል ጠመለል፣ የአባይ ዳሩ ዳሩ ያበቅላል ጠመለል፣ ዋጥ ላርግሽና ናላየሁም ልበል፣ ዋጥ ላርግሽና ናላየሁም ልበል። እኔን አሞኛል ወይ አልሞት አልደንም፣ እኔን አሞኛል ወይ አልሞት አልደንም፣ እሷንም ጥሎባት እንደኔው ትሁን፣ እሷንም ጥሎባት እንደኔው ትሁን።
ሸጋው ባንተ ላይ ባንተ ላይ ይደረባል ወይ፣ ባንተ ላይ ይታሰባል ወይ፣ ባንተ ላይ ይከጀላል ወይ? ፍቅር ባንተ ላይ ባንተ ላይ ይታሰባል ወይ፣ ባንተ ላይ ይከጀላል ወይ፣ ባንተ ላይ ይደረባል ወይ? ስታመም ህመሜን፣ ስቸገር ችግሬን፣ ስቸገር ችግሬን አስታዋሽ ጠያቂ መዋሌን ማደሬን፣ መዋሌን ማደሬን፣ ስለ ጤንነቴ የምታስብልኝ የምታስብልኝ እንዴት ካንተ ርቄ ምን ሰው ይውጣልኝ፣ እንዴት ሰው ይውጣልኝ? አንድ በለኝ መላ በለኝ አለው በለኝ፣ ካንተ በስተቀር ሌላም የለኝ፣ ዘመድ የለኝ። በልናልኝ የኔ ገላ በፍቅር ሰረገላ፣ ቸኮሌት ከረሜላን ጣማለው ያንተ ገላ። በልናልኝ ፈጠን ብለ የፍቅር ጓዙን ጭነ፣ ትዝታ ሲበረታን ብቅ በል ወደ ማታ፣ ብቅ በል ወደ ማታ።
አንቺ እንጆሪ ፍሬ ማዛሽ እያማረኝ በሾህ ሐረግ በቅለሽ መውጫው አስቸገረኝ። እንዴት ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ።
ስንት ዘመን ሆነ ጎኔ ማየት ሳልችል ግራ ጎኔን፣ ይኸው ዛሬ ተጽፎልን አለን ስኖር ኑሯችንን።
ፈገግታ ከብሬ ጋር። የሰላም የጤና የደስታ የሆነ አዲሱ ዓመት አዲሱ ዘመን እድገት ብልጽግና ይዞ ይምጣልን አዲሱ ዓመት አዲሱ ዘመን።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ። እንቁጣጣሽ
እንኳን መጣሽ በአበቦች መሃል እንምነሽነሽ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል
እንምነሽነሽ።
ሰላም ክቡራትና ክቡራን የፈገግታ ከብሬ ተከታታዮች እንደምን አላችሁ? አዲስ ዓመትን መሰረት በማድረግ ከኢትዮ ኳየርና ከባለቅኔው የቲያትርና የሙዚቃ ቡድን እነዚህን ጀማሪ እንዲሁም ጥሩ ድምፅ ያላቸው የነገ የኢትዮጵያ ተስፋ የሆኑ ልጆችን በአዲሱ ዓመት እኔ ጋር በፈገግታ ከብሬ የዩቲዩብ ቻናሌ ጋር ጋብዣቸው መልካም አዲስ ዓመት እንዲያሳልፉ ይህን የመሰለ ፕሮግራም አዘጋጅቻለሁ። ጥሩ ፕሮግራም እንደሚሆን አምናለሁ። መልካም አዲስ ዓመት ይሁንላችሁ።
ፈገግታ ከብሬ ጋር።
እሺ፣ ሁላችሁም ጥሪዬን አክብራችሁ ፈገግታ ከብሬ ዩቲዩብ ቻናል ጋር ስለመጣችሁ ከልብ አመሰግናለሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እሺ፣ ያው ለሁላችሁ መልካም አዲስ ዓመት ተመኝቻለሁ። አዲሱ ዓመት አዲሱ ዘመን የፍቅር፣ የሰላም፣ የአንድነት እንዲሆንላችሁ ለእናንተም ለቤተሰቦቻችሁም እንዲሁም የጀመራችሁትን የስራችሁን የድምጻችሁን አግኝታችሁ ጥሩ ደረጃ እንድትደርሱ እምነቴ ነው። ያው ለእኔም ጥሩ እምነት እንደምትመኙልኝ እምነቴ ነው። እሺ፣ ያው ወደ ፕሮግራሙ ከመሄዴ በፊት እዚህ ጋር ቡና ceremony የምታዘጋጅልን እህታችን አለች። የበዓሉ ድፎ ተደፍቷል። አንድ ሁለት ሰው እንወክልና እንግዲህ ዳቦን ከቆረስን በኋላ ቀጣዩ ፕሮግራሞቻችንን የምናሳትፍና የምናስሄድ ይኖራል። እስከዛ ድረስ ያው መልካም ቆይታ ይሁንላችሁ።
ፈገግታ ከብሬ ጋር።
እሺ፣ እነዚህን ወጣት ድምፃውያኖች ከማስተዋወቄ በፊት እስኪ የራሳቸው እንዲያስተዋውቁ እድሉ ልስጣቸው። ከብዬ አልናገርም፣ ከአንተ ልጀምር።
ቃላ መብራቱ እባላለሁ። ድምፅ ላይ ነው የምሰራው።
እሺ፣ ቃላ መብራቱ፣ art ውስጥ ስራ ከጀመርክ ማለትም ድምፅ መዝፈን ከጀመርክ ምን ያክል ጊዜ ሆነ? እስካሁን ያለህበት ደረጃ ምንድን ነው? እየሰራህበት ያለበት ሁኔታ?
ማለት ከብዙ ጊዜ በኋላ ነው ወደ እንትን የተመለስኩት፣ ወደ art። አቁሜ ነበረ በግል በ family ምክንያት ማለት ነው። አቁሜ ነበርና ድጋሚ ወደ ስንት 3 አመት 4 አመት ቢሆነኝ ነው ከተመለስኩ።
አሁንስ ያለህበት ሁኔታ እንዴት ነው? ምን እየሰራህ ነው?
እግዚአብሔር ይመስገን አሪፍ ላይ ነኝ። አሁን ሚኒሊክ ባንድ ውስጥ እየሰራሁኝ ነው። የራሴንም ስራዎች አሁን በቅርብ ጨርሳለሁ ብዬ አስባለሁ ከፈጣሪ ጋር።
እስኪ ለተመልካቾቻችን ደግሞ ያው ስምህን ብቻ ምንም አይሰራላቸውም እና በድምጽ እስኪ።
መጠሪያ ያልተገኘ የሚሆንሽ ላንቺ ተስማምቶ፣ ቁንጅና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ፣ መጠሪያ ያልተገኘ የሚሆንሽ ላንቺ ተስማምቶ፣ ቁንጅና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ፣ አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ፣ በሰፈር ሁሉ የሚያማምር ሞልቶ፣ ቁንጅናሽ እንዳርማ የሚታየው ጎልቶ፣ የንግስት ግርማ አለሽ አንገት የሚያስደፋ፣ ቃልሽ ምስክር ነው ምን እንዳልጠፋ፣ ቢፈጠር ርቀት ከሰማይ ሰማይ እመጣ ነበር ዓይንሽን እንዳይ።
እንዴት ነው? እሺ ኩኩዬ፣ በድጋሚ መልካም በዓል ይሁንልህ። አክብረኝ ስለመጣ ፈጣሪ ክብረትን ይስጥልኝ። እሺ፣ እዚህ ጋር ደግሞ አንቺንም ስምሽን አላስተዋውቅም። እስኪ ለተመልካቾች ስምሽንና ምን እየሰራሽ እንደሆነ እና አሁን ያለሽበት ደረጃ ደግሞ እስኪ promote አድርጊልን።
እሺ፣ አመሰግናለሁ። መሳይ ሀብታሙ እባላለሁ።
አይናፋር ነች በነገራችን ላይ።
አይ፣ እንደዛ እንኳን አይደለሁም፣ ግን ያው እሺ። እና እኔ ምን ላይ ነው የምሰራው? አሁን ለአንድ አመት ምናምን ያክል እኔም አቁሜ ነበረ መስራት ምናምን ነገር፣ እኔም በ family ምክንያት ነበር ያቆምኩትኝ። አሁን ግን እንደ አዲስ መጥቻለሁ። እንደ አዲስ trading ማድረግ ጀምሬያለሁ እና አሁን ላይ ያለሁበት ደረጃ የራሴን ስራዎች ለመስራት እየሞከርኩ ነው እና የሆኑ ከ YouTube ቻናሎች ጋር የሆኑ ስራዎችን እየሰራው ነው። ገና ለመስራት እየተነሳሳው ነው ማለት ነው።
በነገራችን ላይ ሁላችንም ወጣት ድምፃውያን እንደመሆናችን መጠን ጥሩ ድምፅ ይዘን ጥሩ talent ይዘን እንዳንወጣ ማነቆ ሆኖ የያዘብን አንድ ነገር አለ።
ያ ነገር ምንድን ነው ታስቢያለሽ? አንቺ አሁን ይሄን ነገር ባገኝ ልወጣ እችላለሁ፣ ይሄን ነገር ባገኝ ለኢትዮጵያ ሕዝብ ይሄን ነገር ስራ ሰርቼ አበርክቼ ማለፍ እፈልጋለሁ የምትሆን ያን ነገር እንዳትሰሪ ዋና ማነቆ ሆኖ አግዶ የያዘሽ ነገር ምንድን ነው?
መጀመሪያ ላይ ማለት እኔ ያቆምኩበትና እዚህ ስራ ላይ በደንብ እንዳልሰራ ያደረገኝ ነገር መጀመሪያ የነበረው የ family ጉዳይ ነበር። ማለት እኔ ገና ተማሪ ነኝ እና ያው ትምህርት ማለቅ አለበት በሚለው ነበረ ይህንን ነገር ያቆምኩት ማለት ነው። እና ደግሞ ብዙ ነገር እንደዚህ አይነት ስራ ውስጥ ስትገባ ብዙ ነገር ያስፈልግሃል። Still ነው በቃ ሰራተኛ ካልሆንክ ይሄንን ስራ ለመስራት አትችልም። ወይ ደግሞ ስራም ደግሞ ከያዝክ ደግሞ ሰዓቱ ላይመቻችልህ ይችላል። ስራ አልሰራም በቃ ይሄንን ስራ ነው የምሰራው ደግሞ ስትል ብዙ ነገር ሊቸግሩ ይችላሉ ማለት ነው። በጣም ብዙ ነገር ያስቸግርሃል በጣም።
እስኪ መቼም ተመልካቾች ምን አይነት ድምጽ ይኖራታል እንደሚሉ አልጠራጠርም እና እስኪ አንቺ ጀባ በይ።
ፍቅር በኔ ጸንቶ ሊያስቸግረኝ የው ጀማመረኝ ጀማመረኝ፣ የልቤ ልንገር ስማኝ ፍቅሬ፣ ሰው ወድጄ አላውቅም እስከ ዛሬ። የልቤ ልንገር ስማኝ ፍቅሬ፣ ሰው ወድጄ አላውቅም እስከ ዛሬ። የጨዋታ ለዛ ይማርካል፣ መንፈስን ያድሳል ያስደስታል፣ ታይቶ አይጠገብም ሰውነትህ፣ ውበትን ይስባል ያባብላል። አላውቅም ነበረ እስካሁን ስቄ ተላምጄ ሰው መቅረብን፣ ይኸው አንተ ዛሬ አስተማርከኝ ለፍቅር መጨነቅ መንገብገብን። ባንተ ነው ማማሬ ባንተ ነው፣ ባንተ ነው ደስታዬ ባንተ ነው። ነካካኝ መውደድ ነካካኝ፣ አመሌን በሰዎች ሊያስለካኝ። አዲስ ነው ፍቅራችን አዲስ፣ ሁሉንም ያየሁ ባንተ ነው። የኔ ዓለም አይዞሽ በል አባብለኝ፣ እንግዲህ ያላንተስ ማን አለኝ? አመሰግናለሁ።
እሺ መሲ ከልብ አመሰግናለሁ። ያው ላንቺ መልካም አዲስ ዓመት መልካም በዓል ተመኝቻለሁ።
ፈገግታ ከብሬ ጋር።
እዚህ ጋር በቅጽል ስሙ ትንሹ ጥላሁን እያሉ ይጠሩታል። ትንሹ ጥላሁን ያሉበት ምክንያት ምን እንደሆነ አላውቅም። ከራሱ አንደበት እንስማው አይደል? ሚኪ ወይ ራሴ ጀመርኩት፣ ይቅርታ ራሱ ያስተዋውቅ።
ስሜ ሚኪያስ ተፈራ እባላለሁ።
ምን ነው ተኮሳተርክ?
ኧረ ያው አሁን ላይ እየሰራው ያለሁት ያው ፋዘር ቤትና ኢትዮ ኳየር የሙዚቃ ኪነት ውስጥ ነው የምሰራው። ፋዘር ቤት የራሳችን crew አለን። እዛ ነው በደንብ እየሰራን ያለ ነው።
አሁን ላይ እየተንቀሳቀሳችሁበት ላለው እንቅስቃሴ ማን ነው support የሚያደርጋችሁ የሚረዳችሁ ነው? ራሳችሁን በራሳችሁ ለማውጣት ነው እየተንቀሳቀሳችሁ ያላችሁት ነው ወይስ ሌላ አካል በቃ በገንዘብም በ financial ሊሆን ይችላል or በሀሳብ ሊሆን ይችላል ወይ ይህች እንደዚህ ብታደርጓት እንዲህ አብረን ብንሰራ የሆነ ሀሳብ በማቅረብ ሊሆን ይችላል። ማን ነው እያገዛችሁ ያለው ነው ወይስ በራሳችሁ ነው እየተንቀሳቀሳችሁት ያላችሁት?
አንደኛ በራሳችን ነው። ያው የሚያግዝ እስክታገኝ ድረስ በራስ መንቀሳቀስ ግድ ነው።
እውነት ነው።
አዎ፣ እንጂ የሚያግዘን ሰው የለም። ያው
እኔ ግን ትንሹ ጥላሁን ሲሉ ድምፁ ምንም አልመሰለኝ። እስኪ ትንሹ ጥላሁን።
ናፍቆቷ ነው ያስቸገረኝ ሌት በልሜ እየመጣች እየታየችኝ ናፍቆቷ ነው ያስቸገረኝ ሌት በልሜ እየመጣች እየታየችኝ ቁም ነገሯን ሳስብ በልቤ መርምሬ የረሳት ወጣት ትዝ አለችኝ ዛሬ፣ ትቻት እሷም ረስታኝ ተራርቀን ሳለን ይኸው ትዝታዋ ድንገት ከቸች አለ።
አረ እንግዲህ ተመልካቾቼ ትንሹ ጥላሁን ሲያንሰው ነው ሲበዛበት ነው። መልሱን ለእናንተ ልቶ። ሚኪ ለአንተም መልካም በዓል ይሁንልህ፣ ክብረት ይስጥልኝ። እሺ ፕሮግራማችን እንደዚህ እንደዚህ እያለ እየቀጠለ ነው። መልካም ቆይታ ይሆንላችሁ። ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰ።
እሺ አሁን ምን እየሰራህ ነው? ያለህበት ደረጃ የራስህ ሙዚቃ ካለ or እየተንቀሳቀስክበት ያለው ነገር ካለ እሱ ለተመልካቾች አስተዋውቅልኝና ያው የተለመደውን የበዓል ጣል ታደርግብናል።
እሺ ያው ስሜ ይስሐቅ አባይነህ ይባላል። የምሰራው ሙዚቃ ላይ ነው። ያው የምሰራውም ኢትዮ ኳየር የሙዚቃና የቲያትር ቡድን ላይ ነው። ያው በግልም ለመንቀሳቀስ ብዙ አማራጮችን እየወሰድን ነው በሙዚቃ። ያው ከጎን ብዙ ደጋፊ ባይኖርም ራስ እየሞከርን ነው።
ምን አለ መሰለህ፣ በነገራችን ላይ አንድ ነገር እስካልተንቀሳቀስክና የሆነ ደረጃ ለመራመድ እስካላሰብክ ድረስ ሰው ያግዘኛል ብሎ መጠበቅ ዘበት ነው። አንተ አንድ እርምጃ ስትራመድ ነው or ደግሞ የሆነ ነገር ስትሰራ ነው ሰው መቶ support ሊያደርግ የሚችለው። አንተን የሚረዳህን ሰው ፍለጋ ምን ያክል ይጥርሃል? ምን ያክል መንገድ ተጉዘሃል? እንደዚህ በሙዚቃ ዘርፍ የሚሰሩ ብዙ የሙዚቃ ሙያተኞች አሉ። እነሱን ለማግኘት ያለህን talent ለማሳየት ምን ያክል ይሄዳል? እስኪ እሱን።
ያው እሱማ ፍላጎቱ ሙዚቃ ብለህ እስከተነሳህ ድረስ ብዙ ነገር ትሞክራለህ። የሰው ደጅ መጥናት አለ። ድምፅህን ለማሳየት ያለህ ነገር ለማውጣት ስትል ብዙ ቦታ ትሄዳለህ። እና ያው በግሌ ብዙ ቦታ እሞክራለሁ። ያው የሚሰጥህ ምላሽ ጥሩ አይደለም። አትታወቅም፣ አዲስ ነህ ምናምን ብዙ መልስ አለ። ሞራል የሚገል መልሶች ነው የሚሰጡ። እና ያው ብዙ ያልሞከርንበት የለም። ግን ያው እስካሁን እሺ። ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዝንፉም ተቃኝቷል፣ የጎደለው ሞልቷል፣ ድፍርሱ ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ ብርሃን ፈነጠቀች ገና ወጣች ጀንበር፣ እስከ ዛሬ ለኔም ተደብቃኝ ነበር፣ እንካደየ ደመቀች የቆንጆ መለኪያ የኩራቴ ምንጭ የአይኔ መርኪያ በእውቀት በጨዋነት ተሟልቷል ውበቷ እስክትገረም ሴቷ በሴቷ እንካኝ ያውጣሽ ነው እንጂ ሌላ ምን እላለው? እኔን ስለመረጥሽ አመሰግናለሁ። ኩራቴ ነው ሲያደንቁሽ አብሮ ይነሳል የኔነትሽ ስሜ ነሽ።
ከልብ ከልብ አንተንም አመሰግናለሁ። ለአንተም ለቤተሰብህም አዲሱ ዓመት አዲሱ ዘመን 2015 የፍላጎትህን የምታሳካበት የሀሳብህን የምታደርስበት ይሁንልህ። እሺ ኩኩ ለሱ ነበረ ፈጠንክ። አንተን የወሰድከው?
አዎ አዎ።
ምን ይባላል መሰለህ እንዳንተ አይነቱ ለምን በላሽ ቢሏት ስለ ራበኝ አለች አሉ። እንደዛ ከሆነ
በቃኝ፣ አልፈልግም።
ልዝፈንላት እንዴ አንቺ እኔ ቤት ነኝ ቶሎ።
ልቀቀኝ በዛ።
በጣም ጥሩ። በቃ በቃ ጥርስ በጥርስን የሆነው ምን ያለው ገፊ ነህ። ተነስ ውጣልኝ።
እንደዛ ከሆነ በቃ
ውጣ።
ፈገግታ ከብሬ ጋር።
እንኳን ደህና መጣሽ። እስኪ ለተመልካች ራስሽን አስተዋውቂልኝ።
ስሜ ራሄል በቀለ ይባላል። የመጣሁት ደግሞ ኢትዮ ኳየር ከሚባለው የሙዚቃና የቲያትር እንዲሁም የበጎ አድራጎት ቡድን ነው። እኔ በሙዚቃና በቲያትር ዘርፍ ነው የመጣሁት።
በነገራችን ላይ ተመልካቾች ኮስታራ ናት እሳ ምነው አትስቅም እንዴ በበዓሉ ተጨናንቃ አጨናነቀች እንዳይሉ እስኪ። እሺ እንዴት ነው ሙዚቃ እንዴት ጀመርሽ?
ሙዚቃ የጀመርኩት ማለት ከህፃንነቴ ጀምሮ ማለት እንትን እላለሁ፣ እሞክራለሁ፣ ማለት ፍላጎቱ አለኝ ለሙዚቃ።
ሙዚቀኛ እንደመሆንሽና ሙዚቃ እንደመስራትሽ መጠን ቤተሰብ ያለው ተቀባይነት፣ አብዛኛው ሰዎች ምንድነው ብዙ ተሰጥኦና ብዙ ብቃት ማለትም ጥሩ የመስራት አቅም ኑሯቸው በቤተሰብ ምክንያት እሷ እንዳለችው እህቴ የሆነ ጫን የሚደረግብን አለ። በቃ ላይ ምን አለ መሰላችሁ፣ አንተ ዛሬ ዘፍነህ or ሰርተህ ምን ልታመጣ፣ ይሄን ነገር ስራ ጀምር or ይሄን ነገር እንዲያደርግ ቤተሰብ በሚፈልገው መንገድ ብቻ እንድንሄድ ይፈልጋልና ያለው ጫና እንዴት ነው? ያበራቱሻል ወይስ ይቀበሉሻል ወይስ support ያደርጉሻል? እንዴት ነው አንቺ ጋር?
የእኔ ቤተሰቦች በመጀመሪያ አካባቢ ላይ ከትምህርት ጋር አይሄድም ምናምን ነገር ብለውኝ ነበር። ግን ከዛ በኋላ እየለመዱት መጡ። አሁን እንደውም ጓደኞቼም ቤተሰቦቼም በደንብ ነው የሚደግፉኝ በዚህ ስራ ላይ ማለት ነው።
Wow፣ ደስ ይላል፣ ደስ ይላል አይደል? እሺ፣ እስኪ ደግሞ ድምፅሽን እንስማው።
አይኔማ አይፈልገው ካንተ አልፎ ማየቴን አካሌ አይታክተው አብሮክ መቆየቴን ውዴ ውዴ የኔው ነህ ጨዋታ ባይኔ የሚገባህ ውዴ ውዴ የኔው ነህ ስሜቴ ባይኔ የሚገባህ።
ጀምር አቋረጠቻት አይደል? ለማንኛውም ይጣፍጥልሽ። ጆዬ እንኳን አደረሰ።
እንኳን አብሮ አደረሰን።
ምን ነው አፈርክሳ?
ኧረ አላፈርኩም።
በነገራችን ላይ ተመልካቾቻችን ያው ቲያትር ቤትም ስመጣ ያለው አይናፋር አይደለም፣ አይናውጣ ነው። እሺ ጆዬ፣ ቲያትር እንዴት ጀመርክ? ወደ ሙዚቃ እንዴት ገባ? ቲያትር ከጀመርክ ምን ያክል ጊዜ ሆነ? አሁን ምን እየሰራ ነው ያለው? እስኪ ለተመልካቾች።
እሺ፣ ስሜ ዮሐንስ ዳመና ይባላል እና ወደዚህ ወደ ቲያትር፣ ወደዚህ ወደ ጥበብ ዓለም የገባሁት በሬ ላይ ማስታወቂያ አይቼ ነበር። አይገርምም? በሬ ላይ ማስታወቂያ አይቼ ከብዙ ጊዜ በፊት ነው እና
በነገራችን ላይ ተመልካቾቻችን
የምር ጥበብ ስጠራ
በር ላይ እኔ ማስታወቂያ የማውቀው እኔ አጋጥሞኝ ስለማያውቅ ነው መሰል። አሁን በር ላይ ሲለጠፍ ምንድን ነው የተቀደደ ማንቆርቆሪያ መዘብዘቢያ ካላችሁ እንገዛለን የሚል ነው። Audition ነው ሌላ ነገር።
እሺ፣ ማለት በሬ ላይ ስላችሁ ሳቃችሁ ግን ይሁን። እሺ፣ ምንድነው የሆነ ጊዜ ማለት 4-5 ዓመት ይሆነዋል የዛኔ ነበር የጀመርኩት እና ያው ፍላጎቱ አለኝ። ከዚህ በፊት ኳስ ነበር የምሞክረው፣ ኳስ እጫወት ነበር። የኳስ ሜዳ ሰፈር ልጅ ነኝና።
የሰፈሩ ልጅ ስለሆንክ ወይስ ስለምትችል ነው?
አይ፣ የሰፈሩ ጸባይ ነው። ኳስ ትሞክራለህ ግድ እንደ ስሙ ስለሆነ ትሞክራለህ። እና የሆነ ጊዜ እንዲህ ትሞክራለህ ምናምን፣ ኳስ እየሞከርኩኝ በመሀል ኳስም አቋረጥኩ ምናምን፣ ነገሮች ባለመመቻቸታቸው ተውኩትና የሆነ ጊዜ ላይ በቃ ለምን ወደ ጥበቡ አልገባም ምናምን ብዬ እያሰብኩኝ ሳለ የሆነ audition ምናምን ምናምን ነገሮችን በቃ በደንብ ወደ እኔ መምጣት ጀመሩ ማለት ነው። ወደዚህ መንገድ የሚያስገቡኝ ነገሮች ወደ እኔ ሲመጡ እኔም ገባሁባቸው እነሱ ውስጥ። ከዛ እስካሁን በሱ አለው ሙዚቃና ትወና እሞክራለሁ። እና አሁን ያለሁበት ደግሞ የሆነ production አለ እና ከሱ production ጋር የዩቲዩብ ተከታታይ ፊልም ለመስራት በት በት እያለን ነው ከተሳካለን። እና እስቲ ልዝፈንላችሁ፣ ልሞክርላችሁ። እሺ፣ ልዝፈንላችሁ። ታድያለው ፍቅርሽ መልካም ሊቅ ባህሪሽ የሚወደድ የሚያምር ሸጋ ውብ ገላሽ ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዚች ዓለም ለኔ እንዳንቺ የለም፣ እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚነጋ። መከበሪያ ዘውድ ናት ይባላል የኔ ቆንጆ ልባም ሴት ለባሏ፣ ልክ እንደ አንቺን አሟልታ ስትገኝ የኔ ቆንጆ ተስተካክሎ አመሏ። ጠዋት ማታ ሰላም አለው ቤቴ የኔ ቆንጆ አላውቅም አስቤ፣ እድሜ ላንቺን እንደ ለኳለው የኔ ቆንጆ ፍቅርን ተመግቤ። ባፍላነት ዘመን ሳገኝሽ ስጦታዬ አንቺ ነሽ፣ ግርማ ሞገሴ ነሽ ሕይወቴ፣ ከልቤ ማፈቅርሽ ካንጀቴ። አፍላን እንደ እናት እንደ እናት ለኔስ እንደ እናቴ፣ እንደ እናት እንደ እናት ለኔስ እንደ እናቴ። Thank you ብሪያና።
እሺ ጆይ፣ እናመሰግናለን።
ፈገግታ ከብሬ ጋር።
ይህ ፈገግታ ከብሬ ጋር ነው። ፈገግታ ከብሬን like፣ share፣ subscribe እያደረጋችሁ ይህን የመሰለ አዲስ ዓመት እንድታሳልፉ በድጋሚ ጋብዛችኋለሁ። ስምህን መቼም እስከምናገር አጠብቀኝም አይደለ? በነገራችን ላይ ጆ ቲያትረኛ ነኝ ብለኛል አይደለ? ለተመልካቻችን በኋላ ላይ የሆነ ነገር ጣል ታደርግባቸዋለህ። ሀብትሽ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንዴት ነው በዓል?
በዓል ያው አሪፍ ነው፣ ምንም አይልም።
እስኪ በአዲስ ዓመት ያው አሁን ያለንበትን ሁኔታ ታውቀዋለህ። እስኪ ለእናታችን ለማማ ለኢትዮጵያ ለሀገራችን እቅፍ ድግፍ አድርጋ ለምታኖረን መልካም ምኞትን ተመኝ።
ያው የተሻለ ዘመን ፈጣሪ እንዲያመጣልን፣ አሁን ያለው ዘመን ያስጠላል። ያው እንደሚታወቀው እንደምናየው ነውና ፈጣሪ ያው ሰላም ያድርግልን ሀገራችን።
አሜን አሜን። አይደለም? እሺ ሀብትሽ፣ ወደ ሙዚቃው ዓለም ከገባ ምን ያክል ጊዜ ሆነ?
ወደ ሙዚቃው ዓለም ከገባው ታች class እያለሁ ነው፣ ክፍለ ሀገር ብር ሸለቆ ከሚድ ሚዲያ ተነስቼ ነው አሁን እዚህ ላይ ያለሁት ማለት ነው።
አሁን እየተንቀሳቀስክ ያለው እንዴት ነው? ማለት እዚህ ከመጣ ማለት ሙዚቃውን ከጀመርክ ጀምሮ እስኪ በህይወቴ አልረሳውም የምትለው አጋጣሚ ይኖራል መቼም። የሆኑ ሙዚቃ አቀናባሪዎች ጋር ወይ የሙዚቃ ሙያተኞች ጋር ሂደህ ሊሆን ይችላል። ብዙ ነገር መቼም የሆነ audition ልናደርግ ስንሄድ ይሄ የምትመለከተው ልጅ ብለን ያው ጀማሪ እንደመሆናችን መጠን ብዙ የሚገጥመን challenge ኦች አሉ፣ በሴቶችም በወንዶችም ላይ። በህይወት የተከፋህበት እንደዚህ የሆነ ቦታ ሄጄ እንደዚህ አድርገውኛል ብለህ ስሙን ባትጠቅስም የሆነ ያዘንክበት ጊዜ አለ?
አዎ አለ። እኔ አሁን ላይ የምሰራው ጋራጅ ነው እና ጋራጅ እየሰራው የሆነ ታዋቂ አርቲስት ይመጣል እኛ ጋር እና በዛ ሰዓት እኔ ለማናገር በጣም እፈራለሁ። ማለት ያው ይደብረኛል፣ የሆነ shame ይዘኛል ለማውራት ታውቃለህ። እና ጓደኞቼ ሄደው ሲጠይቁት ይሄ ጓደኛችን ድምፃዊ ነውና ይሞክራል እና የሆነ ነገር adjust ብታረገው ምናምን ሲሉት እኔ ድሃ ነኝ፣ እኔ ምንም ነገር ስለሌለኝ እኔ ምን ብዬ አግዘዋለሁ ምናምን ሲል የምር እንደዛን ቀን እኔ ከፍቶኝ አያውቅም። ቢያንስ ድሃ ነኝ ከማለት እኮ በቃ ችግር የለም የሆነ ነገር አግዘዋለሁ ምናምን። ሰውየው ደግሞ ባይገርምህ ግጥም ዜማም ሁሉ ነገር ይሰራል፣ ድምፃዊም ነው። እና እንደዛ ቢለኝ normal ነበር ታውቃለህ። ግን ልክ እንደዛ ሲለኝ በጣም ከፍቶኝ ነበር የዛን ቀን እና ያንን ቀን መቼም አልረሳው።
እውነት ነው። ማንም ሰው ከትንሽ ነገር ሲነሳ ያው እንደሚታወቀው ሁላችንም እንደምናውቀው ብዙ challenge ይፈጠርበታል። ይህን challenge ደግሞ ማንም ያለ ማንም ደጋፊና ያለ support ደግሞ ብቻውን መንቀሳቀስ አይችልም፣ ያለ አንድ ነገር ማለት ነው። ሁሉም በመተባበር በመረዳዳት በጋራ ሲሆን ያምራል። እና እባካችሁ ሙዚቀኞች፣ የሙዚቃ ሙያተኞች፣ በ art ኡ ዓለም ያላችሁ ሰዎች እንደዚህ ጀማሪ ሆነው ጥሩ passion፣ ጥሩ talent፣ ጥሩ ተሰጥኦ ይዘው ቤታቸው የተቀመጡትን በቻላችሁት መጠን ለመደገፍ ሞክሩ። እኛ ያለ እናንተ፣ እናንተ ያለ እኛ ማንም የለምና ማለት ነው። እሺ ወደ ድምፅ እንግባ።
አይኔማ ወዳጅ ያላንቻ ላያለ፣ ጥርሴማ ወዳጅሽ ያላንቻ አልስቃለ፣ ሆደ ነው ጠላትሽ እህል በልቶ አደረ፣ እህል በልቶ አደረ። የአባይ ዳሩ ዳሩ ያበቅላል ጠመለል፣ የአባይ ዳሩ ዳሩ ያበቅላል ጠንበለል፣ ዋጥ ላርግሽና ናላየሁም ልበል፣ ዋጥ ላርግሽና ናላየሁም ልበል። እኔ እኔን አሞኛል ወይ አልሞት አልድንም፣ እኔ እኔን አሞኛል ወይ አልሞት አልድንም፣ እሷንም ጥሎባት እንደኔው ትሆን፣ እሷንም ጥሎባት እንደኔው ትሆን። ይበቃ።
እናመሰግናለን። እሺ ወንድሜ ናታኔል ሀብታሙ። ናታኔል ሀብታሙ ማለት የባለቅኔው የቲያትር ቡድንን በራሱ መስርቶ፣ ባለቅኔው ከተመሰረተ ምን ያክል ዓመት ሆነው ናቱሻ? ለ3 ዓመት ያክል ድረስ ቀጥ አድርጎ እዚህ ያደረሰ ሰው ነው። በስሩ ብዙ ጀማሪ ድምፃውያኖች፣ ጀማሪ ተወዛዋዦች እና ጀማሪ ደግሞ አማተር አርቲስቶች አሉበት። እስኪ ስለዛ ስላሳለፍከው ህይወት፣ አሁን አንተ ምን ላይ እንዳለህ እሱን ለተመልካቾች አስረዳልኝ። በዛውም ደግሞ የት ቦታ እንደምትሰሩ እና አንዳንድ ነገሮች።
አመሰግናለሁ። እንኳን አደረሳችሁ። ሙሉ ስሜ ናታኔም ሀብታሙ እባላለሁኝ። የፈረንሳይ ልጅ ነኝ። የልቀት ኮሌጅ የመጀመሪያ የቲያትር ተማሪ ነኝ። እንግዲህ ባለቅኔው 3 ዓመት ሆኖታል። ያው ከባድ ነገር ነው ማለት ራስንም ይዞ እንደዚህ መሄድ በጣም ተስፋ ያስቆርጣል። ነገር ግን ብቻዬንም ሳልሆን ልጆቹም ማለት የቅኔ ልጆች በጣም ጠንካራ ናቸው፣ ጎበዝ ናቸው፣ ተስፋ አላቸው። ማለት ተስፋ የሚቆርጡ ሰው አይደለም። አንዳንዴ ተስፋ የሚቆርጥ ሰው ራስን የሚይዘው ነው የሚሄደው ራሱን ብቻ ሳይሆን። እና በዚህ አጋጣሚ ዛሬ ለደረስንበት የናታን ጥንካሬ ብቻ ሳይሆን የቅኔ ልጆችም just እንደ ብሬ አይነት ሰዎችም፣ ብሬም በዚህ አጋጣሚ በጣም ነው የማመሰግነው። ሁሌ ከጎኔ የሚሆን፣ ፕሮግራሞች ሳዘጋጅም በስክሪፕትም በዳይሬክቲንግም በተለያዩ ነገሮች የሚደግፈኝ ሰው ነው። ከባድ ነገር አለ ማለት ፕሮግራም ለማዘጋጀት አቅምህ የማይችልበት ነገር አለ። Decor ሊኖርብህ ይችላል። ለተዋናይ ክፍያ ሊኖር ይችላል። Just ceremony እንደዚህ አይነት ነገሮች ይኖራሉ። እነኛን ለማድረግ ያለን አቅም ከኪሳችን የተረፈውን proposal ይዞ በመሄድ ነው። Proposal ን ደግሞ ማንም ሰው አይቀበልም። አማተር የኪነ ጥበባት ቡድን ነኝ ስትል ማንም ሰው አያይህም። በቃ እንደዚህ አይደለም ያንተን proposal ተቀብሎ ለምትፈልገው ነገር ሊሰጥ ይቀርና ማለት ነው። Even እኛ እንደዚህ እንሰራለን፣ እናንተ ደግሞ እንደዚህ ታደርጉልናላችሁ በምላሹ እኛ የተለያዩ ፕሮግራሞች እናቀርብላችኋለን እንኳን ስንል ፍቃደኛ አይደሉም። ነገር ግን ላመንክበት ነገር መሸነፍ እንደሌለብህ አምናለሁ። እኔም ላመንኩበት ነገርና ውስጥ ያለ ካልኩኝ ተሸናፊ መሆን አልፈልግም። ያው በዚህ በዚህ የተነሳ ነው።
ናታን፣ እስኪ ድምፅ ትሰራለህ፣ more ደግሞ ቲያትሩ ላይ ታተኩራለህ ይመስለኛል። በድምፅ እንፈትነው ወይስ በቲያትር? እስኪ እስካሁን ከሰሯቸው play ዎች ውስጥ አረሳውም የምትለውን ቀንጨብ አድርግና ይኸው ተመልካች ፊት ለፊት እያዩ ነው። እስኪ አቅርብልኝ።
እሺ፣ በድምፅም ሞክራለሁኝ፣ በቲያትርም እንደዛው።
ከቲያትሩም ከድምፁም እስኪ ቀንጨብ ቀንጨብ አድርገህ ለተመልካቾች።
እሺ። በአዕዋፍ ዝማሬ ከሚነቃው እጅግ ከሚያምረው ከብሩህ ጠዋት፣ ምድርን በውበት ከሚያደምቋት ከጸደይ ወራት፣ የወንዝን ውሃ ዳር ይዞ ከሚያብ አበባ፣ ከሩቅ ይስባል ጸዳልሽ የመልክሽ ግርማ። የታለ ለኔስ እንዳንቺ ተመርጦ ቢታይ፣ ማነው የሚሆን እኩያሽ የለሽም መሳይ። መሳይ መሳይ አሃ መሳይ፣ ንጉሥ ከክብሩ የሚያስነሳ አለሽ መወደድ፣ ሰረገላውን አስትቶ በእግር የሚያስኬድ፣ ዘውድም ባለፋም በራሴ እጅም ባይኖረ ለእኔ የተገባኝ መውደድሽ ለታናሹ ሰው፣ አይኔን ከፍቼ ባይ ባለም ላይ ከሴት አጣሁልሽ መሳይ፣ አይኔን ከፍቼ ባይ ባለም ላይ ከሴት አጣሁልሽ መሳይ።
እሺ፣ ከተወጣቸው ደግሞ በ acting ሊሆን ይችላል፣ ወይ መድረክ ላይ ከሰራቸው ስራዎች እስኪ ቀንጨብ አድርግና አንደኛውን እስኪ ጋብዝልኝ።
እሺ፣ ቀንጨብ አድርጌ monologue ላድርገው ወይንስ? እሺ፣ እንዲህ ነው። የሰው ልጅ ሕሊና ኖሮት ማሰብ ማስተዋል ካልቻለ፣ ያን የጨለማ ዘመን የሚናፍቅ ሰው ካለ፣ ሕሊናውን በገንዘብ ከሸጠ፣ ከፍቅር ይልቅ ጸብን ካስበለጠ፣ የሰላምን ዋጋ ካልተረዳው፣ የሀገርን አንድነት ካላወቀ፣ ከሆነ የሀገር ባዳ፣ ሀገር ከመሰለቻቸው ሲሮጡ እንደታጠቁት ሲሮጡ የምትፈታ፣ ያለ ሲሚንቶ እንደገነቡት የአንድ ቀን ጀንበር ስሪት፣ ለእምቧይ ካብ ለምትመስለው በጣት ግፊት የሚንዷት እናንተም ንገሩት፣ እኔም ልንገረው አበክሬ። እኔም ምላት ኢትዮጵያ እንዲህ አይደለም ስሪቷ፣ ፍጹም የጸናች ነች እናት ሀገሬ። ኢትዮጵያ ማለት እኮ፣ ኢትዮጵያ ማለት እኮ የዘመን አዝማናት ስሪት፣ የአያት የቅም አያት ቅሪት፣ በሃይማኖት በዘር ሐረግ ተጠላልፋ በአራቱም ጥግ ከነ ግርማ ሞገሷ ለአያቶቻችን ያወረሱን የእኛነታችን አርማ የልባችን ማህተም ናት።
ፈገግታ ከብሬ ጋር።
ድብርት እንዲጠፋ በሳቅ በፈገግታ፣ ሁሌ ዘና ማለት በብሬ ጨዋታ፣ ፈገግታ ከብሬ ጋር ዘወትር በዕለተ ሰንበት ቅዳሜ 10 ሰዓት ላይ የሚቀርብላችሁ የኮሜዲ talk show። ተይ አትዘናጊ ብትሄጂ ይሻልሻል፣ ዛሬ ቅዳሜ ነው ብሬ ያመልጥሻል። በፈገግታ ከብሬ ጋር ከሚቀርቡላችሁ ልዩ ልዩ መዝናኛዎች መካከል ኮሜዲ ፊልሞች፣ አጫጭር ጭውውቶች።
አይ አይ፣ ያለመታደል።
ሴት ፈልጌ ነው የመጣሁት።
ጉድ! አሁን አንተ ሴት ፈልገህ ነው የመጣኸው? የተመልካች ተሳትፎ ያለበት በሽልማት የታጀቡ ያሸበረቁ ምርጥ ምርጥ ጨዋታዎች በአማረውና ጥፍጥ ባለው አቀራረቡ አሰናድቶ ብቅ ብሏል። ዘወትር በዕለተ ሰንበት ቅዳሜ በቻናላችን ቀጠሮ ከማን ጋር? ፈገግታ ከብሬ ጋር። ይህ ፈገግታ ከብሬ ጋር ዓላማችን የተመልካችን ቀን ዘና ፈታ ማድረግ ነው። ሁሌ ዘና ፈታ በብሬ ጨዋታ።
ፈገግታ ከብሬ ጋር።
በክረምቱ ወራት በዶፍ በዝናቡ ሳሮች ሲመዘዙ አደዮች ሲያብቡ ሁሉም በነገዱ ተከፍሎ ለየቅል ኬሴው ሲንዠረገግ ቄጠማው ሲበቅል ምድር ትፈካለች ብርሃን ተገፎ ደብዛዛው ተገፎ ብርሃን ትለብሳለች። እንኳን አደረሳችሁ። መሳይ እያልክ ስትዘፍን ለእሷ ነው መሰለኝ እንደዚህ ብላ ነው ስታዳምጥ የነበረው። እሺ ልነሳና ፍቅር እንኳን አደረስሽ።
እንኳን አብሮ አደረሰ።
ምን ነው ተመልካቾችን አፍረሽ ነው ወይስ እዚህ የተሰበሰቡትን ነው?
አይ አይደለም፣ አይደለም።
እሺ እስኪ በአዲስ ዓመት በ2014ን ጨርሰን ወደ 2015 ተሸጋግረናልና እስኪ ለማማችን ለእናታችን ምን ትመኝላታለሽ?
እሺ አመሰግናለሁ። ስሜ ፍቅር አበራ ይባላል። የምሰራው ድምጽ ነው። የመጣሁት ከኢትዮ ኳየር ነው እና እኔ ለማማ ኢትዮጵያ ማስብላትም የምመኝላትም ጥሩና መጥፎን አሾ ጥሩን ደግሞ አቅርቦልን ለማማ ኢትዮጵያ በጣም እኔ እንጃ ከምል በላይ የምር እውነት ቃላት ያጥረኛል። አገሬ ላይ ብዙ የሚሰማ ነገር አለ፣ ብዙ የሚደረግ ነገር አለ። እነሱን አሾልን ጥሩን ዘመን እንዲያመጣልን ከእግዚአብሔር ጋር።
እንዴ አሚን አንልም እንዴ? እሺ ፍቅር፣ ወደ ሙዚቃው ከገባሽ ምን ያክል ጊዜ ሆነሽ? አሁን እየተንቀሳቀስሽበት ያለው ነገር እንዴት ነው? ማን የሚረዳሽ ነገር አለ?
ሙዚቃ ከጀመርኩ በጣም ቆይቷል። ህፃን እያለሁ፣ በጣም ህፃን እያለሁ እሰራለሁ። Mini media በትምህርት ቤት ምናምን በደንብ ነው የምሰራው። ህፃን እያለሁ ትዝ ይለኛል ወረዳ ውስጥ ምናምን እሰራ ነበር። ከእግዚአብሔር ጋር አንድ step ከፍ ብያለሁ። እኔ የምሰራው ቲክቶክ እና የራሴ ቻናሎች ምናምን ከፍቼ እሰራለሁ። አብዛኛውን ግን የምሰራው ጊዜ ማሳልፈው ቲክቶክ ላይ እየሰራው ነው እና በራሴ ደግሞ ጥረት ለመውጣት ግጥምና ዜማ እየጻፍኩ ነው። ከእግዚአብሔር ጋር በራሴ ጥረት እንደምወጣ እርግጠኛ ነኝ።
አሪፍ። በነገራችን ላይ የሁላችንም ጥያቄ የሚሆነው ራሳችንን ሰው ጋር የማድረስ፣ ማለትም ሙያተኞችን ሂዶ የማናገር፣ የማስተዋወቁን። አንዳንዶቻችን ምንድነው ጥሩ እየሰራን፣ ጥሩ እየዘፈን፣ ጥሩ ነገር እያደረግን፣ ጥሩ talent ይዘን የቤታችን የሆነ ክበብ ላይ ብቻ ታምቀን ያለ ነው። ገብቶሻል? ያንን ነገር ጎልተን ለማሳየት ምን ያክል እየጣርሽ ነው? ምን ያክል ሰዎች ጋር contact ሽን እያሰፋሽ ነው?
እንደኔ ከሆነ እኔ ብዙ ሰው አውቃለሁ እና ቤቱላ ቁጭ ብዬ ዘፈን በማጠናበት ሰዓት እንዲህ ስራ አለ ተብዬ በጣም ነው የሚደወልልኝ። ብዙ ሰው አውቃለሁ። ከብዙ ሰው ጋር contact አለኝ በጣም እና ምንም የምቸገርበት ነገር የለም። በራሴ ነው መውጣት የምፈልገው።
ትንሿ ብዙነሽ ናት ሲሉ ሰምቻለሁ ልበል?
ሰምቶ ይሆናል።
እስኪ ተመልካቻችን የሰማሁትን በአካል እናረጋግጠው አይደለ?
እያው ድማሙ ወረየው ድማሙ፣ እያው ድማሙ ወረየው ድማሙ፣ እያው ድማሙ ወረየው ድማሙ፣ እያው ድማሙ ወረየው ድማሙ፣ ፍቅርህ አሰከረኝ ልክ እንደ ወይን ጠጅ፣ ፍቅርህ አሰከረኝ ልክ እንደ ወይን ጠጅ፣ አይከፈትም ወይ ለፍቅር ያንተ ደጅ? መጀነን መኩራራት አንተ ሲያምርብሃል፣ መጀነን መኩራራት አንተ ሲያምርብሃል፣ ፍርሃት የጠመቀው ልቤ ይወድሃል። ባጠገቤ ስታልፍ ባይጠራ ውበቴ፣ ባጠገቤ ስታልፍ ባይጠራ ውበቴ፣ የዋሸኝ መሰለኝ የፊት መስታወቴ፣ የኔ ነስል ለብቻዬ ስከተል አንተን ብዬ በሀሳብ በልሜ ትመጣለህ ይህን ሁሉ መች ታውቃለህ? ድማማዬ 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 ድማማዬ።
ያው ከኔ ባትበልጥም ምንም አትልም። የኔም በኋላ እንሰማለን። ፍቅር፣ አንቺ ስትዘፍኚ ካሜራማኑ ስራውን ረስቶ ልብ ብሎ ያዳምጥሻል። እሺ፣ እናመሰግናለን። መልካም አዲስ ዓመት ይሁንልሽ። ካሌቢ፣ ምን ነው አንገትህን ደፋሳ? እንኳን አደረሰ።
እንኳን አብሮ አደረሰ።
ምንድን ነው ድምፅህን ጮክ አድርገው እንጂ ካሉ አለ እኮ ምግብ ይቅረብ እንዴ። እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው አዲስ ዓመት እንዴት ለመቀበል ተዘጋጅተሃል? በአዲስ ዓመትስ ምን ለመስራት ነው የተዘጋጀኸው? እስኪ ያን ነገር እስኪ ለተመልካችና በዛውም ደግሞ ያለህበትን ሁኔታ።
እሺ፣ ያው 2015 ዓመትን ያው 2014 ላይ አስበን ያልሰራውን ነገር፣ አስቤ ያልሰራሁትን ነገር በ2015 ይሳካል ብዬ እሰራለሁ ብዬ አስባለሁ። ሁሉም ሰው ደግሞ ማድረግ ያለበት ነገር ነው ብዬ አስባለሁ። እና በመጀመሪያ ደግሞ ሁላችንም እንኳን አደረሰ ለ2015 ዓመተ ምህረት እንኳን አብሮ አደረሰን። ስሜ ካሌብ ጌታቸው ይባላል። የመጣሁትም ከኢትዮ ኳየር የሙዚቃ የቲያትርና የበጎ አድራጎት ክለብ ነው የመጣሁት።
እሺ፣ ሙዚቃ ከጀመርክበት ጀምሮ እስካሁን የማረሳው ገጠመኝ አለ ብለህ የምታስበው ነገር አለ?
እኔ እንጃ ያን ያህል ገጠመኝ ይኖረኛል ብዬ አላስብም።
እሺ።
ምን አይነት ገጠመኝ?
እኔ እንዳስታውሰው። እሺ፣ አይ ሙዚቃ ለመስራት በምትሄድበት በተንቀሳቀስክበት ዘርፍ ውስጥ በዕለት ተዕለት ኑሮ መቼም የሆነ ነገር challenge ይኖራል። በዛ challenge ውስጥ ደግሞ ማትረሳው አስቆ ያለፈ ወይ አሳዝኖ ያለፈ ገጠመኝ ይሆናል። እስኪ ያንን አጫውተን።
በሆነ ጊዜ ሬዲዮ ላይ የሆነ challenge ነበረና የአንድ ቀን challenge ነው እና በቴሌግራም ምናምን ተልኮ ከዛ ያሸነፈ ሰው የሆነ አቀናባሪ ነው፣ ስሙን አልገልጸውም። አንድ ሙዚቃ አቀናብርለታለሁ ምናምን ስፖንሰር አረጋለሁ ብሎ ነው የመጣው፣ ተጋብዞ ነው የመጣው አቀናባሪው ራሱ። ከዛ አጋጣሚ እኔም ልኬ ነበርና አሸነፍኩኝ መጨረሻ ላይ ምናምን እንትን ተባለና እኔም መረጠኝ።
ደስ ይላል፣ ደስ ይላል።
ከዛ በቃ በጣም ብዙ ነገር አወራ፣ ጎበዝ ድምፃዊ ነው ምናምን ነገር አለ፣ ብዙ ነገር ተወራ ምናምን። ከዛ እንደውልለታለን አሉ እነሱ፣ እንደውልለታለን ምናምን ብለው እንደውም እነሱ አልደወሉም፣ ቆዩ 2 ቀን ምናምን ሲቆዩ ራሴ ደወልኩ። ራሴ ደውዬ
ሽልማቴን አምጡ እንጂ ነው።
ራሴ ደውዬ ምናምን ነገር ሳስታውሰው እስቲ እንደገና አስታውሰኝ አለ። ያኔ እኮ በጣም ሲያወሩበት ነበር። በቃ ተመችቶኛል ምን ብሎኛል ምናምን የነበረ እያለ የነበረው ሰው አስታውሰኝ እስቲ እንደገና። እና እኔ እየታዘብኩ ያለሁት ነገር በሙዚቃው ዘርፍ ላይ አንደኛ እንደ ትልልቅ አገሮችን አይተህ ከሆነ ሙዚቃ የራሱ የሆነ company አለው። ዝም ብሎ ማንም እንትን ሊል የሚችለው ነገር አይደለም። እሱ እዚህ ሀገር ውስጥም ቢመጣ ያው ምኞታችን ነው። ግን ታዳጊ ድምፃዊያን ላይ ምንም እየተሰራ አይደለም። በቃ በጣም ብዙ ግፊ ይኖረዋል። Still አሁን ሰዓት ላይ ደግሞ ታዳጊ ዘፋኝ ለመሆን ራሱ ብዙ የሚያስፈልግ ነገር አለው። ከ economical አንጻር ራሱ financial freedom ላይ በደንብ ካልደረስክ ሙዚቃን አልዘፍንም ብለህ የምታስብበት ደረጃ ላይ ደርሰናል። እና ባለሀብቱን እንኳን ትተኸው ባለሙያው ሁላ አይረዳም በዚህ ሰዓት። ባለሙያም ወደ ብር ወዳለው ሰው ነው እያየ ያለውና እዚህ ላይ እየተሰራ ያለ ነገር አለ ብዬ አላስብም። እና
ይህም ቢያስተካክሉ ይሻላል ነው እያልክ ያለው።
ቢስተካከል አዎ፣ ታዳጊዎችን ቢያዩ ደስ ይለኛል።
እሺ፣ እስኪ ለተመልካቾች ደግሞ ያው እየጠበቁ ነው፣ እየናፈቁ ነው። ትንሹ ጥላሁን ስትባል ሰምቻለሁ።
ኧረ አላልኩም። መውደድ ካሁን ወዲያ ይቅር ምን አባቱ፣ መውደድ ካሁን ወዲያ ይቅር ምን አባቱ፣ በየደረሰበት ይኖራል ዞሮ መግቢያ ቤቱን፣ በየደረሰበት ይኖራል ዞሮ መግቢያ ቤቱን። እንግዲህ ብርቱካን አትላጭ የለኝም፣ እንግዲህ ብርቱካን አትላጭ የለኝም፣ የፍቅር ውሃ ጥሜ ላትቆርጭልኝ፣ የፍቅር ውሃ ጥሜ ላትቆርጭልኝ። እየቆመጠጠ አልጥማለኝ ጣሙ፣ እየቆመጠጠ አልጥማለኝ ጣሙ፣ ይገርማል ይደንቃል ሰው አፈጣጠሩ፣ ይገርማል ይደንቃል ሰው አፈጣጠሩ። የባቡርን መንገድ ማን በቀጭን ሰራው? የባቡርን መንገድ ማን በቀጭን ሰራው? ከርተት አለ ልቤ ወደ አንቺ የሚያመጣው፣ ከርተት አለ ልቤ ወደ አንቺ የሚያመጣው። አመሰግናለሁ።
ካሌብ፣ በነገራችን ላይ በዚህ ብቻ ሳይሆን ተመልካቾቼ፣ ቲያትር ቤት የተደነክበት አንድ ሙዚቃ እንዳለ አልጠቅስም፣ ሾክ ተብሎኛል። አዲሱ ጥላሁን ነፍሱን ይማረው ክቡር ዶክተር አርቲስት ጥላሁን ገሰሰ፣ ያው አባቴ አባታችን ብሎ ይቀለኛል። የእሱን አዲሱ ሙዚቃውን ስትጫወት አንደኛ ነው ተብያለሁ። ቆሜ ልመርቅሽ። ዋሸሁ?
እኔ እንጃ ብቻ።
እኔ እንጃ ብቻ ይጫወተው አይደል? እሺ።
ቆሜ ልመርቅሽ ተቀበይኝማ ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባገኝ ኢትዮጵያ እድሜ ላንቺ ያላየሁት የለም።
አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና። ትንቢትሽ ይፈጸም ከመሬት ጠብ አይበል፣ ከአጽናፍ እስከ አጽናፍ ገድልሽ ይንበልበል፣ ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም ጥጋብ ደስታ ይታይብሻልም እማማ ሴራው ይክሸፍበት የመጣብሽ አድማ እጁን ሳር ያድርገው ጉልበቱን ቄጤማ ካቀባበለብሽ ብረት ከደገፈ አምላክ ያስብልሽ ላንቺ የወገን።
ክብረት ይስጥልኝ። በ2015 እሱ ያለው ለእናታችን ያሳካላት።
ፈገግታ ከብሬ ጋር።
እሺ እንግዲህ እንደዚህ እያልን ደርሰናል። አሁን ደግሞ የተወሰኑ ሰዎችን አስነሳና ዳቦ ተነስተው ይቆርሱናል ማለት ነው። እዚህ ጋርም ቡናው እየደረሰ ነው። እንዴት ነው ቡናው ደርሷል ወይስ አልደረሰም?
አይ እየደረሰ ነው።
አይን አፋር ነች፣ ለዛ ነው እንዴ። ሙዚቃ ላይ የባለቅኔው የቲያትርና የሙዚቃ እንዲሁም የበጎ አድራጎት ቡድን አባሎች ናቸው። ሙዚቃ ነው ወይስ ቲያትር?
ቲያትር።
ሙዚቃስ?
እሞክራለሁ ትንሽ።
ኦ ሙዚቃ ሞክራለሁ፣ እናያለን። እሺ ስምሽን እስኪ ለተመልካች አስተዋውቂልን።
እሺ ስሜ ኤልሻዳይ ወንድማገኝ እባላለሁ። የምሰራው የባለቅኔ የሙዚቃና የቲያትር ቡድን ነው። ያው focus የማደርገው ቲያትር ላይ ነው።
ሙዚቃስ?
አይ።
አይ የማዘፍኗት መስሏት ነው። እሺ ኤልሻዳይ ቅድም አስተዋውቀሻል፣ ግን more ደግሞ እስኪ።
ሄቨን ብርሃኑ እባላለሁ። የምሰራው ባለቅኔው የሙዚቃና የቲያትር ሁለገብ የኪነ ጥበብ ቡድን ነው።
ሙዚቃ ነው ቲያትር?
ቲያትር ነው የምሰራው፣ ግን በትንሹ ሞክራለሁ ሙዚቃ።
በነገራችን ላይ ቡና ሲቀዳ እኮ ከመከዳ ተነስቶ አቦልቃ በሀጀባ ተብሎ ነበር የሚመረቀው። አረ ባህላችንን አንርሳ አንርሳ። እሺ አሁን ደግሞ ከባለቅኔው የቲያትር ቡድን ኃላፊ ናታሌ የምንጋብዝና ከነዚህ ደግሞ ከእህቶቻችን በእናንተ ማን ይሁን መሳይሽ ሁለቱ ከ production አባላቶች ደግሞ አንድ ሰው ጋብዝና ይሄን ዳቦ ይቆርሱልናል። እስኪ ተቀበሉኝ በክብር። ኤፍ ኤላ ወይ ከእናንተ ውስጥ አንደኛችሁን ነይ ነይ። እሺ ምንድን ነው አፈራችሁ እንዴ? እሺ እሺ። እስኪ በመጀመሪያ ስለ ዛሬው ፕሮግራም ምን ተሰማችሁ?
በጣም ደስ ይላል። እውነት እግዚአብሔር ያክብራችሁ። ደስ ይላል። ሁላችንም ውስጣችን ያለነው በመናገርም እንዲሁም ደግሞ ሁላችንም በዓልን ተሰብስበን በአንድ በኩል እንደዚህ በማክበራችን ደስ ብሎኛል። በዚህ አጋጣሚ ለተመልካቾች ምን እላለሁ፣ just እንደኛ አይነት ልጆች በየቤታቸው አሉ። እንደነኛ አይነት ልጆች ደግሞ አውጥቶ ሕዝብ ፊት ወይንም ደግሞ ሚዲያ ላይ የሚያቀርብ just እንደዚህ አይነት እንደ ብሬ አይነት ሰዎች ብዙ እንላለን። በዚሁ አጋጣሚ ብሬን subscribe በማድረግ like በማድረግ አብሮነታችሁ እንድታሳዩን እኛም እንጠይቃለን በትህትና እላለሁ። አመሰግናለሁ።
እኔ ሌላ የምጨምረው ነገር የለኝም። ማለት እዚህ ጋር አክብራችሁ ጠርታችሁን እኛን እንደዚህ promote ለማድረግ ፈቃደኛ ስለሆናችሁ ስለጋበዛችሁን በጣም እናመሰግናለን። እግዚአብሔር ያክብርልን። እኛ ደግሞ በደንብ ሰርተን ከዚህ በላይ እንደምናደርግ ተስፋ አደርጋለሁ እና ብሬን በማበረታታት ብታግዙ እንላለሁ። Subscribe፣ like፣ Share በማድረግ ይተባበሩ።
እሺ፣ እናመሰግናለን። ይህ ፈገግታ ከብሬ ጋር ነው። እሺ፣ በቀጥታውን ወደ ዳቦ ፕሮግራም እንሄዳለን። ምን አሉ መሰላችሁ? ዳቦ አይቆረስም እንዴ በደረቁ ታደርቀናለህ አሉኝ። ሰላማዊ ሰልፍ አናቴ ላይ ሳይወጡ ይቆረስና ይሰጥልኝ አይደለ? እሺ በሉ ያው ለእናንተ ሰጥቻለሁ። ምንድን ነው የበዓል የሆነ ነገር አትሏቸውም እንዴ? እገዡ እንጂ። አዎ። ልደታችሁን እያከበራችሁ እንዳይመስላችሁ።
በዚህ አጋጣሚ እንቁርጥ
ከመሳይ ጋር ልደቴን
በማክበሬ በጣም ተመችቶኛል።
እሺ ናቲ፣ መልካም በዓል ይሁንላችሁ። ክብረት ይስጥልኝ። እሺ እህቶቼ ይህችን ዳቦ ብድግ አድርጉና ያው እንደሚሆን አድርጉልኝ። በነገራችን ላይ ውሃው እኮ የተገዛው ለእይታ ብቻ አይደለም፣ ሊጠጣ ነው። እያነሳችሁ እሺ።
ፈገግታ ከብሬ ጋር።
እሺ ክቡራን የፈገግታ ከብሬ ዩቲዩብ ቻናል ተከታታዮች፣ አሁንም በድጋሚ መልካም አዲስ ዓመት መልካም ቀን ይሁንላችሁ። ቡናው ደርሷል። ቡናውን እንግዲህ ከመከዳዋ ተነስታ አወልቃ በሀጀባ ብላ ትመረቃለች ማለት ነው። እንደ ወጋችን፣ እንደ ባህላችን፣ እንደ ልምዳችን። እንዴት ነው አታውቂም እንዴ መመረቅ?
አይ አውቃለሁ።
እስቲ ከእናንተ ውስጥ የሚመርቃት አለ? ናታል አለ አይደለ? እሺ ናታል ብድግ ይልና ይመርቃታል። እስኪ ከመከዳሽ ብድግ ብለሽ አቦልቃ በሀጀባ በይና ተመረቂልን።
ሀቦልቀባ ሀጀባ።
አሜን አሜን አሜን። አጀባ እንኳን አደረሳችሁ። እግዚአብሔር ይስጥልን። እደጊ ተመንደጊ፣ ያሰብሽ ይሳካልሽ፣ ትልቅ ቦታ ድረሺ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ሀሳባችንን ያሳካልን፣ ያሰብንበት ቦታ እንድረስ። ሁላችንም ትልቅ ቦታ ያደርሰን። እግዚአብሔር ሀገራችንን ሰላም ያደርግልን። እግዚአብሔር ይሙላበት ከኔ በተረፈው።
እሺ አዎ እንግዲህ እንደ ወጋችን እንደ ደንባችን አሁን እናቴ የወደደሽ ጀነት ይግባ፣ የጠላሽም ገደል ይግባ። ከጭቃ ወለቀ ፎቆ ጠለቀ ውሻ ቀማኛ፣ ከክፉ በሽታ ካልባሌ ቦታ፣ ከኤድስ በሽታ ከሸክም ተጣ፣ ከአውቆ አጥፊ ከብስብስ ቀጣፊ ኮሪ አሉታ ከሸክም ተጣ፣ ከላይ ሰርሳሪ ከውስጥ በርባሪ ይጠብቅሽ፣ አራቱም ከንፈርሽ ይጣፍጥልሽ። አዎ እንደዚህ ነው እናቴ ዋዬ።
ምን አለ ምን ያልተነገረ በእኛ ላይ ያልደረሰ ነገር፣ አስማማን አዋሃደን እንጂ እግዚአብሔር የእህል ውሃ ነገር። ሸግዬ ኧረ እንዴት ልለይሽ አንቺ ሰው ኧረ እንዴት ልተውሽ፣ ፍቅር እየጋበሽኝ ባክሽ እንከን ሳላይብሽ። እናቷ ምንም አይወዱኝም፣ አባቷ ላዩኝ አይፈልጉም፣ ወንድሟ ሲያየኝ ያኮርፈኛል፣ እኔ ግን በሷ ደስ ይለኛል። ተለዩ ተለዩ ይሉናል፣ እኛማ ፍቅር ጸንቶብናል። ፍቅራችን ከሆናቸው ህመም ተለይተን መድኃኒት አንሆንም። እህን እኔን አጣጥለው አወሩ ስለነሱ ዝና፣ ጊዜ እንጂ አበላላጭ ማን ከማን ያንሱና። አበጀው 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 አበጀው፣ እኔም ወዳኛለች እኔም ወድጃለው፣ ተዋት የሚል ካለ ትምጣና የዋለው። ዘመድ አይዳዳር የባላቸው ወግ ነው፣ ሀብትና ዘር ማየት ኋላ ቀርነት ነው። አበጀው።
አሁን ነው መባዘኔ በእምባዬ ቀረ ለኔ ገና ከመሞከሬ ገና። አሁን ነው መባዘኔ በእምባዬ ቀረ ለኔ ገና ከመሞከሬ ገና። ወይ ሞኙ ወይ ሞኙ ወይ ሞኙ ወይ ሞኙ፣ ልፋት አልሰራም ወጥመድ አዳኙ፣ ዘብ ይሁን ለኔ አለቃ፣ ሰው ክብር ለጽድቅ አያበቃም፣ ለራስ አላንስ ለማደሪያ ራሴን ንቄ መልኬን አላወዛም፣ ባነባይ አልረታም፣ ለጥቅም የለኝ ቦታ፣ አልበላም ጾም አድሬ ኖራለው ስለ ክብሬ። በፍቅር ጥሎ ሚረታኝ ባለማተብ ነው ሚገዛኝ፣ ወርቅ አልማዝህን አልሻም እምነቴን ሽጬስ አልወዛም። በፍቅር ጥሎ ሚረታኝ ባለማተብ ነው ሚገዛኝ፣ ወርቅ አልማዝህን አልሻም እምነቴን ሽጬስ አልወዛም።
በሳማ በቁንጥር ባጋም በጋሬጣ በሾህ ተከበሻል። በየት በኩል ልምጣ? የወንዙ ዳር መውጫ አዳልጦ የጣለኝ የጭቃ ሰው ነው ይበልጥ አስቸገረኝ።
ተይበሏት ያችን ሰው ድማም ድማም ድማማይ የግረባት መኳኳል ድማም ድማም ድማማይ የግረባት መኳኳል ድማም ድማም ድማማይ እሷን መሳይ ቆንጆ ድማም ድማም ድማማይ አይን ይበዛባታል ድማም ድማም ድማማይ አይን ይበዛባታል ድማም ድማም ድማማይ መልካም ስረገላ ድማም ድማም ድማማይ ሳለላት ላይ መንገድ ድማም ድማም ሳለላት ላይ መንገድ ድማም ድማም ድማማይ ምነው ቢቀርባት ድማም ድማም ድማማይ እግር አውጥቶ መሄድ ድማም ድማም ድማማይ እግር አውጥቶ መሄድ ድማም ድማም ድማማይ ፍቅርሽ አቃጠለኝ ልክ እንደ ውሃ ጥም ፍቅርሽ አቃጠለኝ ልክ እንደ ውሃ ጥም ጠጣ ጠፍቶ ባደረግኩሽ ግጥም ግጥም ግጥም።
እስክስታዋ ፍጹም ድንቅ ሸጋ ታፈዛለች ትኩር ብሎ ላያት ስትጨፍር በጣም አስደሳች ናት። ፈገግታዋ ልብን ይማርካል፣ እስክስታዋ መንፈስ ያስደስታል። በጠቅላላ በተነር ልዩ ነች፣ ስትጨፍር በጣም አስደሳች ናት። ቸብ ቸብ አድርጎላት ይታይ እስክስታዋ መድረኩን ተውላት ትውረግረግ ሸጋዋ። ቸብ ቸብ አድርጎላት ይታይ እስክስታዋ መድረኩን ተውላት ትውረግረግ ሸጋዋ። ቸብ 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 ቸብ።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ የሸኔ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። አረ እንደው ይመኙሻል፣ አረ እንደው ይመኙሻል፣ አረ እንደው ይመኙሻል፣ አረ እንደው ይመኙሻል። ቢመኙሽ ቢመኙሽ ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል።
መላ ልበልሽ ወይ መላ አላገኝሽ እንደው በመላ። ኧረ ነይ ኧረ ነይ ኧረ ነይ በመስኩ፣ ኧረ ነይ ኧረ ነይ ኧረ ነይ በመስኩ፣ የአባይማ ነገር አልታወቀም ልኩ፣ እንደ አባይ ባለወግ እንደ አንቺ ባዘቶ፣ እንደ አባይ ባለወግ እንደ አንቺ ባዘቶ፣ አገሩ ቢታሰስ ወዴት ተገኝቶ። ኦጎ እያበላሆ ኦ እያበላሁ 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 ኦ በልጃሌ ቆንጆና ኮቦሌ ኦ በልጃሌ እየተጠራራ የሰበሰብንበት አንድ ላይ የፍቅር አዝመራ የመስቀል ወፍና አንቺ ልጅ ናችሁ በአመት አንዴ ብቻ ብቅ ትላላችሁ። ኦ በልጃሌ ኦ በልጃሌ ኦ በልጃሌ ኦ።
ዘና ፈታ በይ ችግር አለ ወይ?
ዘና በይ ዘና ፈታ በይ ችግር አለ ወይ?
ዘና በለ ፈታ በል የኔ ዓለም ከንቱ ናት ይቻለ።
ዘና በይ ዘና ፈታ በይ
አሆ የኔቱ አሆ የኔቱ አንድ ምታሳዩ ይጨነቅ መሬቶ ስር አሆ የኔቱ።
ራንቲ የዝና የዝና ኦድዬ የዝና የዝና ተያታንገላችኝ የዝና ተማሪ ነኝና
የዝና ተማሪ ነውና
የዝና ራንቺው የዝና የዝና ሆድዬ የዝና የዝና ተያታንገላች የዝና ተማሪ ነኝና
የዝና ተማሪ ነውና
ታማኝ ድሎት
ታማኝ ድሎት ታማኝ ድሎት ዘገምር ጀምሮኝ በድህነት ጎኔ አንጀቴን በላኝ በድህነት ጎኔ አንጀቴን በላኝ።
ወይዳ ገና በልጅነት አንቺን ወድጄሽ ገና በልጅነት ወይዳን አንቺን ወድጄሽ ወይዳ ትምህርቴን ሳልጨርስ ተዳከምኩልሽ ትምህርቴን ሳልጨርስ ወይዳ ተዳከምኩልሽ ወይዳ ጥናቴን ስጀምር ደብተሬን ስገልጸው ጥናቴን ስጀምር ወይዳ ደብተሬን ስገልጸው ወይዳ ትመጪብኛለሽ በቀን በጨለማ ትመጪብኛለሽ ወይዳ በቀን በጨለማ
ወይዳ አሁን ምን ያደርጋል ጭንቅ ቢለው ሆዴ አሁን ምን ያደርጋል ጭንቅ ቢለው ሆዴ
ከአንቺ ጋር ለመኖር መች አገኘ ዘዴ
ከአንቺ ጋር ለመኖር መች አገኘ ዘዴ ወየው ጉዴ ድህነቴ አስደመተኝ እንዴ።
አዬ ጉዴ
ፈገግታ ከብሬ ጋር።
ማዕበል ነው ፍቅሯ የባህር ላይ የውቅያኖስ ነፋስ ወያሎክ ሰው ያልከስ እንደ አይ ነገር አይ ወራ የሷስ።
ማዕበል ነው ማዕበል ነው ፍቅሯ የባህር ላይ የውቅያኖስ ነፋስ ያልከስ እንደ ካስ አይ ነገር አይወራ የሷ።
ማዕበል ነው ማዕበል ነው ፍቅሯ የባህር ላይ የውቅያኖስ ነፋስ ወያሎክ ሰው ያልከስ እንደ ካስ አይ ነገር አይ ወራ የሷስ።
ማዕበል ነው ማዕበል ነው ፍቅሯ የባህር ላይ የውቅያኖስ ነፋስ ዋልከስ ዋልከስ እንደ ካስ አይ ነገር አይወራ የሷ።
የልቤን የውስጤን የአንጀቴን የሆዴን ተረጂልኝ እኔን ችግር ወድጃ አይደል የምቀናው ጥሎብኝ ነው የኔ ፍቅር።
የውስጤን የአንጀቴን ሆዴ ተረጅልኝ የኔ ችግር ወድጄ አይደል የምቀናው ጥሎብኝ ነው የኔ ፍቅር።
ሳሳዝን ያየ ቢኖር ያዝንልኛል፣ መጨነቄም ሰው መሆኔ ያስጠላኛል። ችሎኝ እንጂ ንረፍ ሲለኝ የድሌጣ አሁን የኔ እንዲህ መሆን ምን ሊያመጣ? መጠርጠሬን መቅናት ትቼ ጨዋ ሆኜ እንድታይ እንዴት ላድር አፈርሶን እስኪ ራስህ መላ በለኝ። መቅናት ትቼ ጨዋ ሆኜ እንድታይ እንዴት ላድር አፈርሶ እስኪ ራስህ መላ በለኝ። ብጎዳው ያንተን ስሜት ተረዳልኝ የኔ እመቤት እንዴት ልተው ምን አርግና ሁሌ እንዳምንክ እንዳልቀና
ተሰብስበን እንዳማረብን ባውዳመቱ ፍቅር ያንግብብን ቤት ለሌለው ለራቁት በአካል በያሉበት መልካም ዓመት በዓል ቤት ለሌለው ለራቁት በአካል በያሉበት መልካም ዓመት በዓል ኢትዮጵያና የለፈለሸ መልካም ዓመት በዓል ዓመት እስከ ዓመት ይሙላ ጓዳሼ መልካም ዓመት በዓል እስር ተይዘው መልካም ዓመት በዓል እስር ቤት ላሉ መልካም ዓመት በዓል ባሉበት መልካም ዓመት በዓል።
እንዲያው እንዳለን እንዳይለየን፣ አመት ቢለየን ከማንም ዘራ ለእንጀራ ለጥናታ ለኢትዮጵያም ብሎ ከሩቅ ለመጣ ተቀብለናል መስቀል አፍሪካ፣ ተቀብለናል መስቀል አፍሪካ። እንዳይለየን።
ፈገግታ ከብሬ ጋር።
ጣፈጠ? ሙያ መውቀስ ምናምን አይቻልም።
ብሬ በእጁ ስላለ።
ካሌብ እንዴት ነው? እስር ቤት የምጠይቀው ዘመድ አለህ እንዴ? እሺ እንግዲህ ፕሮግራማችን እንደዚህ እያለ እየቀጠለ ነው። አሁን ደግሞ ተመልካችን ዘና የምታደርግ አጭር ውድድር አለች። ያቺ ውድድር ምንድናት? ሚስጥር ናት። ወደ ውድድሩ እንለፍ። ግን የፈለግኩትን ሰው ማስነሳት እችላለሁ። Okay፣ ለተመልካች ሳላስተዋውቅ እዚህ ፈገግታ ከብሬ ጋር አክብረውኝ የመጡት ውስጥ ሁለቱ ወንድምና እህት ናቸው። አሁን ነው መረጃ የደረሰኝ። እናንተ ግን አላስተዋወቃችሁም ነበረ። ፍቅርና ጆን ለምንድን ነው ወንድምና እህት መሆናችሁን ያልተናገራችሁት? እሺ፣ አይ እሺ፣ ለማንኛውም ያው ሁለታችሁም የ art ስራ ውስጥ ነው ያላችሁት። ያው ይጣፍጥላችሁ፣ እግዚአብሔር አምላክ ፍጻሜያችሁን ያሳምርላችሁ እላለሁ። እሺ፣ ወደ ጨዋታዋ ስናልፍ ካሌብ ተነስ እስኪ እና ካሌብ ተነስ፣ ዳቦ ልውሰድ። እሺ ካሌብ የሆዱ ነገር ሞቱ ነው፣ ለዛ ነው። እኔ የምለው ካሜራማኖቹ ፈንድሻ አይወድላቸውም እንዴ? ነው ዳቦ አይዙም? አይናቸው እኮ ተቁለጨለጨ። ዳጊ ለእኔ የሚሰጠኝ አትልም እንዴ? እሺ ካሌብ አንድ፣ ሁለተኛ ደግሞ ፍቅር እስኪ ተነሽ። ጨዋታው በነገራችን ላይ አዝናኝ ነው፣ በጣም fun የሚያደርግ ነው። በዛ ላይ ደግሞ ትልቅ challenge ነው። ጨዋታው ምንድን ነው እናንተ ታውቁታላችሁ። እሺ ይችን ትቀበሉኝ። ጨዋታው ምን መሰላችሁ? ያው ኪሴ ያደረኩት ለእናንተ ድብቅ ለማድረግ ነው። ትልቅ ሽልማት ተዘጋጅቷል። የበዓል በግ ሊሆን ይችላል፣ ዶሮ ሊሆን ይችላል። እሱን ተመልካች ጋር ያው በኋላ የምንመለከት ይሆናል። ይቻት አይደለም። ካሌብ ና። እዩ መነካካት አይቻልም። ጨዋታው አንደኛ የጨዋታው ህግ ምን ነው? ይህች እንዳቦ ብላት አትሉኝ እንደ እጄ ላይ አንከረፈፍኳት። ያዛት በጫፍ በእጅ ለካሜራ ዝግጁ እንድትሆኑ ነይ ፍቅር፣ በዛ ጋውን ካሌብ ግባ። አፍ ላይ ያዛት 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 አፍሽ ላይ ችግር የለም። ኑ እዚህ፣ እሺ ኑ እዚህ። አዎ ቀድሞ ከረሜላዋን ያገኘ ነው ሽልማቱ። በል
መግተት አልችልም። አንተ artificial ጥርስ
ማርያምን ኦ ካሌብ artificial ነው ጥርሴ መገት አልችልም እያለ ነው። አችልም ማርያምን ይቀየር ሰው በፈቃደኝነት። እሺ ሚኪ ና፣ ሚኪ ና ና ነዚህ እሺ በዚህ ጋር ነው ፊት ለፊት ይዛችሁ ባፋችሁ ነው፣ በእጃችሁ መንካት አይቻልም። ባፋችሁ ነው ቶሎ ቶሎ እንትን የምትሉት ያህል አይደል? ይዛችሁት ባፋችሁ እንትን ማለት ነው። ከረሜላዋን ያገኘ ትልቅ ሽልማት አለው። ሬክ ሬክ። እሺ ተመልካቾቻችን እንደዚህ ልሁን። እሺ ወደ ዙሪ ፍቅር አዎ እሺ፣ ቀስ በል ቀስ በል። እሺ ተመልካቾቻችን መጀመር አይቻልም፣ ሶስት ስቆጥር ነው። የበዓል ስጦታ ትልቅ ሽልማት አላቸው። ሽልማቱ ምንድን ነው? ሚስጥር ነው። ይችን ከረሜላ ቀድሞ አፉ ላይ ያስገባ ሰው የበጉ or የሙክቱ ተሳታፊ ይሆናል ማለት ነው። ማን ያሸንፋት ይሆን? ድጋፍ መስጠት ትችላላችሁ። ድጋፋችሁን 81 ብዬ አልጨርስም። እሺ እንደ ስሪ ስሪ ብዬ ላስጀምር መሰለኝ። አንድ፣ ሁለት፣ ሶስት። እስኪ ሚኪ፣ እሺ እንዳታስቋቸው። ይቺ ከረሜላ ማን ጋር ደረሰች? እስኪ ማን ፍቅር እየመራች፣ ፍቅር ምግብ ላይም እንደዚህ ናት ማለት ነው። እጅሽን መንካት አይቻልም። እሺ እሺ፣ ፍቅር እየመራች ነው። ጠብቂኝ ይላታል። እሺ። እንግዲህ ተመልካቾቻችን ጨዋታውን እያያችሁ ነው አይደል? ተሸነፈ። ይሄ አሰዳቢ ነው። እንግዲህ እናንተን ወክሎ ነበር የመጣ ይኸውና። ኦ ለፍቅር ለፍቅር ሞራል ሞራል ሞራል። እናመሰግናለን እናመሰግናለን። ፍቅር የመጀመሪያዋ ተሸላሚ አንቺ ትሆኛለሽ። ቦታሽን ያዥልኝ። እሺ አንድ እንደግምና ይበቃል። አሁን ደግሞ ለየት ያለ ነው። አንድ
ፈገግታ ከብሬ ጋር።
ፈገግታ ከብሬ ጋር የዩቲዩብ ቻናል ባዘጋጀው ልዩ የሆነ የበዓል ፕሮግራም ተመልካቾች እየተዝናናችሁ እንደሆነ እምነቴ ነው። መልካም አዲስ ዓመት ይሁንላችሁ። ሁለተኛው challenge ጀምሯል። ውድድሩ ከመጀመሩ በፊት በእጅ መንካት ያስቀጣል። ተው play ሳይጀባል ደግሞ መብላትም ያስቀጣል። የጨረሰ ያው ሽልማቱን ያገኛል ማለት ነው። ይጀምር ይጀምር። ተወዳዳሪዎች ዝግጁ? እሺ M ሰራችሁ ግን ማዕከል አስገብታችኋት ችግር የለም። ማሳቅ ትችላላችሁ እናንተ። አንድ three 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 action። ናታን፣ ሀብቲ፣ ፌብ፣ የማን የማን? እሺ እስኪ ኦ ናታል እየመራ ነው። ፌቭ ሳቢያት እንጂ ምን ነው? ሀብትሽ ሀብትሽ በልጧል። ሀብትሽ በልጧል። ሀብትሽ በልጧል። በእጅ መንካት አይቻልም፣ ክልክል። በእጅ መንካት አይቻልም። እሺ ሀብትሽ ምግብ ላይ ጀግና ነው ማለት ነው። እሺ ናታል ናታል እየመራ ነው። ፌቪ ምነው መካከል አስቀሮሽ? ስታ ፌቨን አምፖል አጥባቂ ነው የምትመስለው አለ ዝቅ አለች እንጂ። በዚህ አጋጣሚ ተመልካቾች አበላላቸውንም ያው መገመት አይከብዳችሁም ብዬ አስባለሁ። ናታል መጠማዘዝ ጀመረ ጭራሽ። ኦ ኦ ሀብትሽ ሀብትሽ ዘባ ሀብትሽ ዘባ። እሺ ፌቪዬ እናቴ እናቴ፣ አቤት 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 አቤት! ጭራሽ አፏ ውስጥ የያዘችው አመለጣት። ሀብትሽ እየመራ ነው። ናታል ናታል ኦ ኦ ኦ ሀብትሽ ሀብትሽ ናታል ናታል ሙሽ አወራራጅ ይመስል እንደዚህ እንደዚህ እያለ ነው። ለናታል ሞራል ሞራል ሀብትሽ ለናታል ሞራል። ኦ እሺ ናታል አሸንፏል። እሺ ሀብትሽ ሁለተኛ፣ ፌብ ሶስተኛ። ሞራል ስጡና ወደ ቦታቸው መልሱልኝ። እናመሰግናለን። እሺ እንግዲህ ክቡራን ተመልካቾቻችን ሽልማታቸው ምን ይሆን ብር ያዘጋጀላቸው ብላችሁ እንደምታስቡ ተስፋ አለኝ። ብር አይደለም፣ ትልቅ ሙክት ነው። ሙክቱ ምንድን ነው? ያሸነፉትን ከረሜላ ይበላሉ ማለት ነው አይደለ? ምን ነው ከዚህ በላይ ስጦታ አለ እንዴ? እሺ።
ፈገግታ ከብሬ ጋር።
ለሰው ልጆች ፍቅር፣
ለሰው ልጆች ፍቅር፣
ለሰው ልጆች ሰላም፣
ለሰው ልጆች ሰላም፣
ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም ሰላም
ሁሉ ሁሉ ሁሉ
የሰላሙ ፋና ይድመቅ ይብራላቸው በዓለም በዓለም ይስፈንልን ሰላም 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 በዓለም በዓለም ይስፈንልን ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
ፈገግታ ከብሬ ጋር የዩቲዩብ ቻናል ያዘጋጀው ፕሮግራም ይህን ይመስል ነበረ። በእነሱ ባላቸው ድንቅ ተሰጥኦ እንደተዝናናችሁ እና መልካም አዲስ ዓመት እንደሆንላችሁ እምነቴ ነው። ፈገግታ ከብሬ ጋር የዩቲዩብ ቻናልን
Subscribe፣ share፣ like በማድረግ አብራችሁን ሁኑ።
መልካም አዲስ ዓመት ይሁንላችሁ።
ፈገግታ ከብሬ ጋር።
አገር አገር አገሬን አገሬ ይህ አገር ብርቁ፣ እኔም አገር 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 አለኝ አገሬ የሚታይ በርቁ። እህም አገር አገር አገሬን አገሬ ይህ አገር ብርቁ፣ እኔም አገር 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 አለኝ አገሬ የሚታይ በርቁ። አመት ባልደረሰ ይገዛ አዲስ ልብስ፣ በጉ ዶሮ ይቅረብ ዳቦ ይቆረስ፣ በጉ ዶሮ ይቅረብ ይገዛ አዲስ ልብስ። እህም አገር አገር አገሬን አገሬ ይህ አገር ብርቁ፣ እኔም አገር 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 አለኝ አገሬ የሚታይ በርቁ።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለው አጥብቄ በብርቱ፣ ስለ ሀገር ፍቅር ገባኝ በእውነቱ። አሂ ቀርጾ ታሪክሽን ሲመሰክር ድንጋይ፣ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወቴ ሰስቼ ቢነሳሽ፣ ይራቀኝ ሰውነት ለርግፍ እንደ ጤዛሽ፣ ታሪክ ያድርገኝ ተወቃሽ። ስሜን ጠቅራ ይጥራው ከክብርሽ አዳራሽ፣ ቀድሞ ካላረገኝ የከፋሽ ቀን ደራሽ፣ ነግሰሽ በአደባባይ ኩሪ በፍቅር ዕድሜ ትንፋሼ ነውና።
ፈገግታ ከብሬ ጋር።
ድብርት እንዲጠፋ በሳቅ በፈገግታ፣ ሁሌ ዘና ማለት በብሬ ጨዋታ፣ ፈገግታ ከብሬ ጋር ዘወትር በዕለተ ሰንበት ቅዳሜ 10 ሰዓት ላይ የሚቀርብላችሁ የኮሜዲ talk show። ተያት ዘናጊ ብትሄጅ ይሻልሻል፣ ዛሬ ቅዳሜ ነው ብሬ ያመልጥሻል። በፈገግታ ከብሬ ጋር ከሚቀርቡላችሁ ልዩ ልዩ መዝናኛዎች መካከል ኮሜዲ ፊልሞች፣ አጫጭር ጭውውቶች፣
አይ አይ ያለመታደል።
ሴት ፈልጌ ነው የመጣሁት።
ጉድ! አሁን አንተ ሴት ፈልገህ ነው የመጣኸው? የተመልካች ተሳትፎ ያለበት በሽልማት የታጀቡ ያሸበረቁ ምርጥ ምርጥ ጨዋታዎች በአማረውና ጥፍጥ ባለው አቀራረቡ አሰናድቶ ብቅ ብሏል። ዘወትር በዕለተ ሰንበት ቅዳሜ በቻናላችን ቀጠሮ ከማን ጋር? ፈገግታ ከብሬ ጋር። ይህ ፈገግታ ከብሬ ጋር ዓላማችን የተመልካችን ቀን ዘና ፈታ ማድረግ ነው። ሁሌ ዘና ፈታ በብሬ ጨዋታ።
ከብሬ ጋር።